ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? እንኳን ወደ ይማኔነሽ ዩቱብ በሰላም መጣችሁ። ውድ ክቡራን የይማኔነሽ ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ አላችሁ? እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ በምን መጣሁ እናንተ? እኔ ወደ ነገር አይሆንልኝም፣ እንደው ግራ የገባ ነገር ይኸውላችሁ። ዛሬ በቆሎ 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 በጣም ከምወደው ነገር ቢኖር ማለት ነው በቆሎ በጣም ነው የምወደው ማለት ነው። እና እሸት ነገር ይመቸኛል ነው የምላችሁ። ይኸውላችሁ በቆሎ በቆሎ ልከውልኝ ምናምን ነገር በቆሎ ልበላ ነው እየፈላፈልኩ ምናምን እገኛለሁ ማለት ነው። አትሩጭ አትንቀልቀኝ እንዳትሉ፣ ያው ደቂቃ ለማሳጠር ያህል ነው ማለት ነው። በቆሏችንን ፈልፍለን ጨረስን። ከዛ እሳት ላይ ጥደን ምናምን ቋ ቋ ቋ ቋ እያረግን ነው ማለት ነው እንደዚህ። እና ውድ ቤተሰቦቼ እስኪ በቆሎ ያመራችሁ እሸት ያመራችሁ ማለት ነው ከባህር ማዶ ያላችሁ ሰዎች ከባህር ወደዛ ያላችሁ እዛው ደጃችሁ ነውና ከባህር ማዶ ያላችሁ ምናምን በቆሎ ያመራችሁ መዳምዬ ቤት ማለት ነው። መዳምዬ ኩሽና ድብቅ ድብቅብቅ ያላችሁ የመዳም ቅመሞች ነው እና እናንተ ማለት ነው ይኸውላችሁ ላጉርሳችሁ በቃ እሺ ጉረሱ። እኔ ለእናንተ ማልሆነው የለም ትላላችሁ። ከዛ እና በቆሎ ቆሏል ማለት ነው በሰለ። ኦፍ በነገራችን ላይ ስራ ላይ ሆኜ ማለት ነው ከእሳት አወጣሁትና ምናምን ነገር ቁጭ አድርጌው ጥዬው ሄድኩኝ ማለት ነው። ያው የመዳም ኩሽና ስትሆኑ ማለት ነው። ሲቆይ ግን ይኸውላችሁ የሆነ ምንድን ነው ይጠነዛል የሚባለው እንደዛ ነገር ሆኗል። እድሜ ለመዳምዬ ማለት ነው። አስቀምጮ ሄድኩኝ። ከዛ እንደዚህ ጠነዛዝቶ ምናምን ጠበቀኝ። ግን በጣም ነበር የሚጥመው በነገራችን ላይ ጨው ምናምን ደረቅ ነው በጣም የሚጥመው። እንደገና ድጋሚ ደግሞ በቆሎ እንገሸልጣለን ማለት ነው። ምን ልንሰራ ይመስላችኋል? ድጋሚ መቼም አንሶኝ ምናምን እንትን ልል አይደለም አይደል? እኔ ካገኘሁት አንዴ ማለት ነው ውሎዬን እሱን ስበላ ውዬ ከዛ አርፌ ነው የምቀመጠው ማለት ነው። ስጨርስ ነው የማርፈው በነገራችን ላይ። ይሄ ደግሞ ቀን ለአካባቢ አይደለም ያን የሆነ ዳርጫ ያስቀመጥኩት እናላችሁ። ይሄ ደግሞ አሁን እንትን እያልኩኝ ነው ማለት ነው። ለቀን እየሰራሁ መጀመሪያ የሰራሁትን በልቼ ሳልጨርስ ወይኔ። በነገራችን ላይ ማለት ነው እናቴ የሆድሽን ነገር አደራ ብላኝ ነው ማለት ነው። እና ይማኔ ነሽ የሆድሽን ነገር አደራ የኔ ልጅ በሄድሽበት ሁሉ ሆድሽን አደራ አለችኝ። እና ያንኛውን ሳልጨርስ ይሄንኛውን መስራት ጀመርኩኝ ማለት ነው። በሚገርም ሁኔታ ይኸውላችሁ ድጋሚ ማለት ነው። ከዛ እንደዚህ እያደረግን ምናምን አሁን እንኳን የሚፈለፈል እንዳይመስላችሁ እንዳትጠብቁ ማለት ነው። አነሰኝና ሌላ ጨመርኩኝ፣ አነሰኝ ማለት ነው ሳስበው። ደግሞ በነገራችን ላይ የሚገርመው ጥራይልም አይሰበርም። ቆይ የኢትዮጵያው ገር አይደለም እንዴ? አይሰበርም። ለምንድን ነው ሲመስለኝ እንጭጭ ነው ምናምን ነበር የሚባለው ሲመስለኝ፣ ይሄ ምንድን ነው የሚባለው? በስሎ ማለት ነው። እንጭጭነቱን ለቆ ሲሄድ በጣም ጠንካራ ነው በጣም። እና ድምፅ የለም እንጂ ማለት ጓ ነበር ያደረኩት ሳህኑን ማለት ነው፣ በአንደኛው እጄ ማለት ነው። እና እላችኋለሁ ቤተሰቦቼ፣ ያው እንግዲህ ያመራችሁ ምን ላድርገው እኔ ለእናንተ ማልሆነው ነገር የለም ብሉልኝ ነው የምላችሁ። እና እንደዛ ነው እላችኋለሁ ቤተሰብ። ይኸውላችሁ እንዴት እንደሚጮህ ችግሩ እኔ ለጆሯችሁ አስባለሁ mute አደረግኩኝ ነው የምላችሁ። እና ብረት ድስታችንን እናዘጋጀዋለን። ከዛ በቆሏችንን የምንፈልገውን አልናስገባ እናደርግና ያቀረብኩት ብረት ድስት ትንሽዬ ነበረ፣ አጠባበብኩት ነው የምላችሁ። እዛ ጋር ዳር ዳር ደግሞ አልተላጠም። አቤት አሁን እልጣታለሁ ነው የምላችሁ በእጅ እንደምንም ብዬ በጫንቃ ማለት ነው። እዚህ ጋር ያልመቻለኝ አይ አይ ካሜራ፣ የካሜራው ጉድ ማለት ነው። አስቀምጮ ሄድኩኝ ማለት ነው። ምክንያቱም ካሜራው ከእንትን ካልኩት አይመቸኝም፣ መቁረጥ ነበረብኝ ግን አልቆረጥኩትም እና በቃ እንደዚሁ ፍጥጥ ብሎ ቀረ ማለት ነው። በፈዛዛ ካሜራው ምን ይደረግ ነው የምላችሁ እና እየበላሁ አሁን ይህንን ደግሞ በውሃ እናገነፋፍልና ምናምን ነገር ወየው እና መጣሁ። ውሃዬን ላመጣ ነበር ለካ ሄድኩት። አዎ ውሃዬን ላመጣ ሄጄ ነበረ። ውሃዬን አመጣው። እንደዚህ ከውሃ ከጠመቅነው በኋላ ማለት ነው። ውሃችን እንደዚህ እንጠምቅና እንደ አይ መላጥ ጀመርኩ። ቅድም ብያችሁ የለ ይሄን ነገር አነሳለሁ። ስለዚህ አዩም ቢለኝ ምክንያቱም በአንድ እጅ የተሰራ ነገር ምንም አይጥምም ትላለች እናቴ ማለት ነው። አንድ እጅ አጨብጭቦ አይደምቅም ነው እንደዛ ትላለች። እና እሳታችን ከደኑ በሰለ መሰለ። Oh my God፣ ተለቅለቅለቅለቅለቅለቅለቅለቅ ኦፍ ተለቅለቅለቅ እያለ ነው ማለት ነው። አንዱን በልቼ ሳልጨርስ ሌላ እየሰራሁ። በነገራችን ላይ በዛ አጋጣሚ ሰው በቆሎ አልወድም የሚል ሰው አይጠፋም ብዬ አስቤኝ። ምክንያቱም የሁላችንም እንትን ፍላጎት በጣም የተለያየ ነው። በነገራችን ላይ ግን እኔ በቃ እንደው በእሸት ወቅት ምናምን በጣም ነው ከምጓጓቸው ነገሮች አንዱ በቆሎ ምናምን ጥራጥሬ ምናምን በጣም ነው የሚመቸኝ እና ይሄ ደግሞ እጅ በቆሎ በጣም ነው የሚመቸኝ ማለት ነው። የእልባ ምናምን ራሱ እዚህ ሲመጣ እኔ ነበርኩኝ የማሰናብተው ማለት ነው። እነሱ ለሰላጣ ያመጣሉ፣ እኔ እሳህን ላይ አድርጌ ይዤ እጫወትበታለሁ ማለት ነው። እና ቤተሰቦቼ ይህንን ይመስል ነበረ። እና በቆሎ ያመራችሁ ሰዎች ያው ከእንግዲህ አእምሮታችሁን በምንድን ነው የሚባለው በቪዲዮ ምናምን በተመልካች ታሳልፉታላችሁ ማለት ነው። እስኪ በበቆሎ ትዝታ ያለባችሁ ምናምን ደግሞ የበቆሎ መውደድ ያለባችሁ፣ የበቆሎ ፍቅር ያለባችሁ፣ ሁሉም ሰው የሚወደው የተለያየ የሆነ የራሱ የሆነ ነገር አለ እና እስኪ ለቅለቅለቅለቅለቅ አድርጉ ነው የምላችሁ እና እንደዛ ነው እላችኋለሁ ቤተሰቦቼ። መልካም የበቆሎ አምሮት ቀን ማለት ነው። እና ያመራችሁ ባይናችሁ ትላላችሁ፣ ያመራችሁ ባይናችሁ። የበቆሎ አምሮት ደግሞ የሌላችሁ ሰዎች ለምን በቆሎ አልወድም የሚል ሰው እኮ አይጠፋም አይደለም? በቆሎ አልወድም የሚል ካለ እኔ እገረማለሁ ማለት ነው። እሸት በጣም በጣም ደስ የሚል ነገር ነው እሸት ማለት ነው። እና እንደዛ ነው እላችኋለሁ ቤተሰቦቼ ስለነበረን ቆይታ ከልብ አመሰግናለሁ። ሰላም ቆዩልኝ። በዛሬ የበቆሎ ጉብኝት ላይ ነበርን ማለት ነው። ይኸውላችሁ ምን ነበረ የሆነ አባባል ነበረ ጠፋብኝ ማለት ነው። እና ስለነበረን ቆይታ በጣም አመሰግናለሁ አብራችሁኝ ስለነበራችሁ ቤተሰቦቼ ሰላማችሁ በያላችሁበት ብዝት ዝት ይበልልኝ። እኔም ደግሞ የተራረፈኝን በቆሎ ላጣጥመው ማለት ነው። እና በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ።